በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወገብረ ኃይለ በመዝራዕቱ፣ በክንዱ ኃይልን አደረገ። ብፁዕ አባታችን ብፁዕ አቡነ ዲሜጥሮስ፣ ክቡር ሊቀ ካህናት፣ አበው ሊቃውንተ ቤተ ክርስቲያን ካህናት፣ ወንድሞች ዲያቆናት፣ ክርስቶሳውያን ወገኖች ክርስቲያኖች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ የሰንበት ትምህርት ቤት መዘምራን ሁላችሁ በየማዕረጋችሁ እንዴት አደራችሁ? እንደምን ዋላችሁ? እግዚአብሔር ከክፉ ነገር ሁሉ ሰውሮ በዕድሜያችን ላይ ተጨማሪ ይህን ቀንና ሰዓት ሰጥቶ በቤቱ ለምስጋና፣ ለትምህርት፣ ለክብረ በዓል፣ ለዝማሬ ስላገናኘን ክብር፣ ምስጋና፣ አምልኮ፣ ስግደት፣ ዕበይ፣ ዝማሬ ለስሙ ይሁን። አሁን አባታችን ሲናገሩ በእውነት ለእኔ በጣም የሚከብድ እና ትምህርት የሚያስረሳ ነው የሆነብኝ። በእውነት በጣም ነው ያዘንኩት እና እናንተንም እንደከበዳችሁ ይሰማኛል። ነገር ግን የእኛ ሕይወት ይህ ነው እና እግዚአብሔርንም ተመስገን ስለዚህ ሰዓት ስለዚህ ጊዜ የምንለው በልማድ አይደለም። በእውነት እያንዳንዱ ሰዓትና ጊዜ ስጦታ ስለሆነ ነው። አሁንም በእውነት እግዚአብሔር ያዘኑትን እንዲያጽናና ወደ እሱ የሄደችውን እህት በክብር እንዲቀበልልን ፈቃዱ ይሁን። እኛንም ደግሞ ስለወደደን፣ ስለማረን፣ የንስሐ ዕድሜ ስለሰጠን፣ ስላቆየን፣ ስለተገኘንበት ስለዚህ ቅዱስ ሰዓት፣ በፊቱ ስለተሰበሰብንበት ስለዚህ የከበረ ዕለት፣ በዓይናችን ስለመላው ስለ በጎው ብርሃንና እርሱን ስለምናመልክበት ስለዚህ ቅዱስ ስፍራ እናከብረዋለን፣ እናመሰግነዋለን። እግዚአብሔር ክብሩ ይስፋ። ደስ የሚለው ነገር ክርስቲያኖች ነን፣ ሞትን አንፈራም ኃጢአትን እንጂ። የዘላለም ሕይወት ተስፋ በክርስቶስ ሰጥቶናል። ለዚህ ነው ሞትን እንድንቀድመው ቤተክርስቲያን ሁልጊዜ የምታስተምረው። ሞትን የምንቀድመው የክርስቶስ በመሆን ነው። ትንሣኤና ሕይወት የሆነው የክርስቶስ ማደሪያ በመሆን ነው ሞትን የምንቀድመው። ሞት በየትኛውም ዕድሜ ያለኛ ዕቅድና ፕላን በራሱ ጊዜ ይመጣል። ነገር ግን አምነን ከኖርን ሞትን እንቀድመዋለን። ትንሣኤና ሕይወት በሆነው በክርስቶስም ሞትን ድል ነስተን በክብር እንኖራለን። እግዚአብሔር ስለ ቸርነቱ ክብሩ ይስፋ። ዛሬ የምንማረው ቅድም ባነሳሁት ኃይለ ቃል ላይ ነው። በክንዱ ኃይልን አድርጓል በሚለው በእመቤታችን መዝሙር ላይ ተመስርተን ነው የምንማረው። የሉቃስ ወንጌል ምዕራፍ 1 ቁጥር 51 ላይ ይህ ቃል ይገኛል። ወገብረ ኃይለ በመዝራዕቱ። ስለዚህ ዛሬ እንደ እግዚአብሔር ፈቃድ የምንማረው ስለ እግዚአብሔር እጅ ነው። ስለ እግዚአብሔር ክንድ ነው የምንማረው። ኃይል ስለምታደርግ ስለ እግዚአብሔር ክንድ እንማራለን። ወገብረ ኃይለ በመዝራዕቱ። ወላዲተ አምላክ ማርያም እመቤታችን ቃል በማህፀኗ አድሮ ከነፍሷ ነፍስ ከስጋዋ ስጋ ነስቶ ከተዋሃደ በኋላ ወዲያውኑ ወደ ኤልሳቤጥ ሂዳ ነበር። ወደ ኤልሳቤጥ ሂዳ ኤልሳቤጥን ሰላም ስትላት ድምጿን ስትሰማ በኤልሳቤጥ ማህፀን ያለው ሕፃን እንደዘለለ እንደሰገደ እናውቃለን በወንጌል። ኤልሳቤጥም እንዳመሰገነቻትና የሰላምታዋን ቃል ስትሰማ በማህፀኗ ያለው ሕፃን እንደዘለለ መስክራልናለች። እሷንም የጌታዬ እናቱ ወደ እኔ ትመጭ ዘንድ እንዴት ይገባኛል ብላ መንፈስ ቅዱስ ገልጦላት የጌታ የወልደ እግዚአብሔር እናት መሆኗንም መስክራላታለች። እምነቷንም ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር ዘንድ በነቢያት ከእግዚአብሔር ዘንድ በመልአኩ የተነገረልሽ ቃል እንደሚፈጸም ያመንሽ አንቺ ንዕድ ነሽ ክብርት ነሽ ብላ አመስግናታለች። ወላዲተ አምላክ ማርያምም በዚህ ሁኔታ መንፈስ ቅዱስ በኤልሳቤጥ አድሮ ሲመሰክርላትና እንዲሁም በእሷ አካል ውስጥ የተገለጠው ኃይል ስራ ሲሰራ መጀመሪያ አፏን የከፈተችው ተንበርክካ በማመስገን ነበር። ታዐብዮ ነፍስየ ለእግዚአብሔር ያለችው።
ነፍሴ፣ ማንነቴ፣ ሰውነቴ እግዚአብሔርን ታከብረዋለች ብላ ምስጋናን ጀመረች። ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ፣ በአምላኬና በመድኃኒቴ ሐሴት አደርጋለሁ። የኔን የባሪያውን ትሕትና ድካም ተመልክቷልና፣ የእናቴን የሔዋንን ድካም፣ ሐዘን፣ በእግረ አጋንንት መረገጥ፣ በመንጸፈ ደይን መውደቅ አይቷልና ብላ ዘምራ ነበር። ከዚያ በኋላ እነሆ ከዛሬ ጀምሮ ትውልድ ሁሉ ንዕድ ናት ክብርት ናት ይሉኛል፣ እሱ በእኔ ታላቅ ነገርን አድርጓልና ስሙ ቅዱስ ነው እያለች እየዘመረች ሄደችና ወደ መጨረሻ ላይ እንዲህ አለች። ወገብረ ኃይለ በመዝራዕቱ፣ በክንዱ ኃይልን አደረገ አለች። ጸሎቱን ስለምታውቁት ነው ያሳጠርኩት። በክንዱ ኃይልን አደረገ አለች። ዛሬ ወላዲተ አምላክ ማርያም የዘመረችለትን ይህን ክንድ፣ በእመቤታችን ሕይወት ላይ የተዘረጋውን ይህን የእግዚአብሔር ክንድ፣ ኃይል የሚያደርገውን ይህን የእግዚአብሔርን ክንድ በተመለከተ እንማራለን። ምዕመናን፣ ስለዚህ ስለ እግዚአብሔር ኃይል ስለሚያደርገው ክንዱ በነቢያትም በሊቃውንትም ብዙ ተብሎለታል። በማኅፀኗ የተሸከመችው ወላዲተ አምላክም በክንዱ ኃይልን አደረገ ብላለች። አስቀድሞ የእግዚአብሔር ሰው ዳዊት ስለዚህ ክንድ ናፍቆት ነበረው እና ፈኑ እዴከ እምአርያም፣ እጅህን ክንድህን ከአርያም ላክና አድነን እያለ ይጮህ ነበር። ኢሳይያስም በ53ኛው ምዕራፍ ላይ የእግዚአብሔር ክንድ ለማን ተገለጠ ብሎ ይጠይቅ ነበር። ዳዊት የዚህን ክንድ አስተማማኝነትና አዳኝነት ሲናገር የማነ እግዚአብሔር ገብረት ኃይለ፣ የማነ እግዚአብሔር አልዓለተኒ፣ የእግዚአብሔር ክንድ ኃይልን አደረገች፣ የእግዚአብሔር ክንድ ከፍ ከፍ አደረገች፣ የእግዚአብሔር ክንድ ኃይልን አደረገች ብሎ ነበር። ዛሬ እንዴት በእግዚአብሔር ክንድ ኃይል እንደተደረገ እንማራለን። ታሪኩ እንደዚህ ነው። እግዚአብሔር በከባድ ዘመን ሕዝቡን አይተውም። ክፉ ዘመን ማለት ደግሞ የሚበላ የሚጠጣ የጠፋበት ዘመን ማለት አይደለም። ፈጣሪውን የማያውቅ መሪ በሕዝብ ላይ የሚሰለጥንበት ዘመን ነው እንጂ። ክፉ ዘመን ማለት ሕዝብን ወዳልሆነ አቅጣጫ የሚመሩ መሪዎች አቅምና ስልጣን ያገኙበት ዘመን ነው። ይህን ታሪክ በየዓመቱ ትማሩታላችሁ። በአንደኛ ሳሙኤል ምዕራፍ 1 ጀምሮ እስከ ምዕራፍ 7 ላይ ተጽፏል። በዛሬው ቀን ቤተክርስቲያን የምታስበው ትልቅ ታሪክ የእግዚአብሔር ክንድ ኃይል የሰራችበት ታሪክ ነው። ምንድን ነው የሆነው መሰላችሁ? እግዚአብሔር ክህነትን ለሌዊ ልጆች ሰጥቶ ነበር። መንግስትን ደግሞ ለዳዊት ቤት ሰጥቷል፣ ለይሁዳ ቤት። አሁን የተፈጠረው ችግር ገና የዳዊት ቤት ወደ ስልጣን አልመጣም። ነገር ግን ምስፍናውም ክህነቱም በአንድ ቤት ላይ ተይዞ ነበር። ያን አመራር የያዘው ከቤተ መንግስትም ከቤተ ክህነትም የሚወለድ ኤሊ የሚባል ሰው ነበረ። እርሱ ካህንም ነበር፣ መስፍንም ነበር። በሱ ዘመን ፍትሕ በእግዚአብሔር ቤት አደባባይ ተጓድሎ ነበር። በዚያን ጊዜ ይገርማችኋል፣ ትልቆቹና ኃላፊነት የተሰጣቸው ሰዎች ባልሆነ መንገድ ውስጥ ሲሄዱ እግዚአብሔር ሕዝቡን አይተውምና ለመካን ሰው ልጅ በመስጠት ሕዝቡን እግዚአብሔር አሰበ። አንዲት ልቧ ያዘነባት ሐና የምትባል፣ ጣውንቷ የምትስቅባት፣ እድሜዋም የገፋ፣ ልጅ እምቢ ያላት ያዘነች ሴት ነበረች። ወደ እግዚአብሔር ቤት ሂዳ እያለቀሰች ጸለየች። እንዲህ አለችው፣ እኔ ልጅ ብትሰጠኝ ለእኔ ይሆነኛል፣ ለአንተ ክብር አውለዋለሁ ብላ ረዥም ሰዓት እንባዋ እየፈሰሰና እየጮኸች ስትጸልይ ከቆየች በኋላ ከተወሰነ ሰዓት በኋላ ደግሞ ድምጿን አጥፍታ ከንፈሯ ብቻ እየተንቀሳቀሰ መጸለይ ጀመረች። የዚች ሴት ጸሎት የአንድ ሰው ጸሎት ብቻ ሳይሆን የእግዚአብሔር ሕዝብ ጸሎትም ጭምር ነበር። ሐና ብቻ ሳትሆን የመከነችው የእነ አብርሃም የነ ይስሐቅና ያዕቆብ ቤትም ከጽድቅ መክኖ ካህናቱ አመፀኞች፣ መሳፍንቱም ወንጀለኞች ሆነው ነበረ። እና እግዚአብሔር ቸር ነው። ሐናን ጸሎቷን ሰማት። ኤሊ መጀመሪያ ስታስረዝምበት ይቺ ሴት ምንድን ነው የሰከረች ሴት ነች እንዴ? አይበቃሽም እንዴ አንቺ አላት። ቢጠብቃት ቢጠብቃት አልጨርሳለች። ቤተ እግዚአብሔር ውስጥ ቁጭ ብሎ እየጠበቃት እኮ ነው። አባቴ እኔ ሰካራም ሴት አይደለሁም፣ ልቧ ያዘነባት ሴት ነኝ አለችው። በይ እንግዲያ እግዚአብሔር ጸሎትሽን ይስማሽ ብሎ ባርኮ ላካት። የተባረከ አባት የእሱንም በረከት ተቀብላ ጸሎቷም በእግዚአብሔር ፊት ተሰማላት። ጸሎተ ሐና ተሰምዐ በሴሎም፣ የሐና ጸሎት በሴሎም ተሰማ ይላል። እዚያ ድንኳኑ በር ላይ ቆማ የጸለየችውን ጸሎት እግዚአብሔር ሰማትና ሳሙኤልን ሰጣት። ሳሙኤል ማለት እግዚአብሔር ጸሎቴን ሰማኝ ማለት ነው። ጸሎቷ በሴሎም ተሰምቶ ነበርና ወንድ ልጅ ወለደች። ጡት እስኪተው ድረስ ከእሷ ጋር ያዘችው። ጡት ሲተው ልጁን ወስዳ ለኤሊ ሰጠችው። በኤሊ ቤት ውስጥ ይህ ሕፃን ማደግ ጀመረ። ይገርማችኋል። ኤሊ ሸምግሏል። ሁለቱ ልጆቹ ክህነቱንም ምስፍናውንም ይዘው የሚንቀሳቀሱት ወንበዴዎች ሆነዋል። አፍኒና ፊንሐስ ይባላሉ። ግን እግዚአብሔር ተክል ተከለ ከኋላቸው፣ እነሱ እንደሚቆረጡ ያውቅ ነበርና ሳሙኤልን ተከለ። ሕዝቡን የማይተው እግዚአብሔር ስሙ ለዘላለም ምስጉን ይሁን። ክብር የተሰጣቸው፣ ስልጣን የተሰጣቸው ሰዎች ሲወነብዱ እግዚአብሔር ሕዝቡን አይተውምና ካልታሰበ ቤት ያልታሰበ እረኛ ያስነሳል። ይሄ የእግዚአብሔር የማይነገር ፍቅሩ ምልክት ነው። እግዚአብሔር መቼም ቢሆን ሕዝቡን ትቶ አያውቅም። የእግዚአብሔር ክንድ ከሳሙኤል ጋር ነበረች። በመካከል ምን ሆነ መሰላችሁ? እነዚህ ሁለቱ ወንድማማቾች አፍኒና ፊንሐስ የኤሊ ልጆች፣ ኤሊ ሸምግሏል፣ ዓይኑን በደንብ አያይም፣ መንግስቱንም ምስፍናውንም ክህነቱንም ይዘዋል። የሚያሳዝን ነገር በእግዚአብሔር ቤት ውስጥ ማድረግ ጀመሩ። ምን ማድረግ ጀመሩ መሰላችሁ? ለእግዚአብሔር ስም የሚሰዋውን መስዋዕት መጋፋት ጀመሩ። የሚቃጠለው መስዋዕት ከመቃጠሉና ስርዓቱ ከመፈጸሙ በፊት የመስዋዕቱን ስጋ የእነሱ ነበር እኮ፣ አስቀድመው እየነጠቁ መብላት ጀመሩ። አሽከር እየላኩ ማስወሰድ ጀመሩ። ኧረ እባካችሁ ቢሏቸው፣ ካህናቱ ቢለምኗቸው፣ አገልጋዮቹ ቢለምኗቸው፣ ኧረ በጭራሽ። ምን ይላቸዋል መጽሐፍ ቅዱስ? ምናምንቴዎች ነበሩ ነው የሚላቸው። ምናምንቴዎች፣ ከኤሊ ተወልደው ምናምንቴዎች። አባታቸው እኮ ደግ ሰው ነበር። አንዳንድ ጊዜ በእውነት እግዚአብሔር ዘርን ሲባርክ እንዴት ጥሩ መሰላችሁ። ምናምንቴዎች ሆኑ። ኤሊ መከራቸው፣ አልሰሙም። ያ ብቻ እንዳይመስላችሁ፣ መስዋዕቱን ተጋፍተው ከመመገባቸው ባሻገር በእግዚአብሔር ቤት አካባቢ የዝሙት ስራን ማስፋፋት ጀመሩ። ኢትዘሙ የሚተረጎምበትን የእግዚአብሔርን አደባባይ በቅዱሱ በእግዚአብሔር አደባባይ ዝሙት መፈጸም ጀመሩ። ይህ የጣዖታት የነ ኤፌሶን መስዋዕት እንጂ በእግዚአብሔር ፊት ዝሙት ጨርሶ የተወገዘ ነው። ኤሊ ይህን ሰማ። ኧረ እናንተ ተው አላቸው። ኧረ እናንተ ተው። ሰው ከሰው ጋር ቢጣላ ሰው ይሸመግልና ያስታርቀዋል። ሰው ከእግዚአብሔር ጋር ቢጣላ ግን እንዴት ሊታረቅ ይችላል? ኧረ እባካችሁ ተው አላቸው። ሊሰሙት አልቻሉም። ለጥፋት ተሰጥተዋል። በዚህ ሁኔታ ላይ ይህን በደል እየሰሩ እያሉ እግዚአብሔር የተከለው ተክል አደገና ሳሙኤል ነፍስ አወቀ። በኤሊ ቤት ውስጥ አሁንም አለ። እግዚአብሔር የሚያናግረው ሰው ፈልጎ ነበር። ኤሊን አያናግረውም። ልጆቹን በበቂ ሁኔታ ስላልተቆጣ እግዚአብሔር ተቀይሞታል። አፍኒና ፊንሐስም ርኩሳንና ምናምንቴዎች ሆነዋል። ሰው ሲፈልግ ከመካኗ ማህፀን የተገኘው ሳሙኤል ተገኘ። ሌሊት እግዚአብሔር ወደ ሳሙኤል መጣ። ሳሙኤል፣ ሳሙኤል፣ ሳሙኤል ብሎ ሶስት ጊዜ ጠራው። ነየ እግዚእ፣ መምህር ያለሁልህ ብሎ ወደ ኤሊ ሄደ። ኤሊ እኔ አልጠራሁህም፣ ልጄ ሂድና ተኛ አለው። ሁለተኛ አሁንም የእግዚአብሔር ድምፅ ወደ ሳሙኤል መጣ። ሳሙኤል፣ ሳሙኤል የሚል። አቤት ጌታዬ ብሎ አሁንም ወደ መምህሩ ሄደ። ራእይ አይቶ አያውቅም ነበርና እግዚአብሔር እንዳናገረው አላወቀም። በዚህ ጊዜ መምህሩ ኤሊ መከረው፣ ልጄ ይህ ነገር እኔ አይደለሁም የምጠራህ፣ እግዚአብሔር ይሆናል የሚጠራህና ከአሁን በኋላ የሚጠራህን አቤት እኔ አለሁ ምን ልታዘዝ በለው አለው።
የትልቅ ሰው መኖር በመካከላችን ጥቅሙ እዚህ ላይ ነው። ያውቃል የእግዚአብሔርን ነገር ከሌላ ነገር። ስለዚህ ሶስተኛ እግዚአብሔር ሲጠራው አቤት አለው ጌታዬ ንገረኝ አለው። እግዚአብሔር ጆሮ ጭው የሚያደርግ የሚያስፈራና የሚያሰቅቅ ነገር ነገረው። እንዲህ አለው፣ እኔ እግዚአብሔር ቅዱስ ነኝ። ኤሊ ልጆቹን አልመከረም። ልጆቹ ስሜን አርክሰዋል፣ በመሠዊያዬ ላይ ነውር አድርገዋል፣ በቤቴ ላይ ነውር ሰርተዋል። እኔ ተቀይሜያቸዋለሁ። አፍኒና ፊንሐስ በጦር ሜዳ እንዲሞቱ ይሆናል። ታቦተ ጽዮንም እሷን ይዘው ነውና ይህን ያክል የከበሩት፣ የእነሱ መከበሪያ የሆነችውን ታቦተ ጽዮንም ከእነሱ እጅ እንድትማረክና በአሕዛብ እጅ እንድትገባ አደርጋለሁ ብሎ ነገረው። በዚህ ጊዜ ሲነጋ ኤሊ ወዲያውኑ ያን ልጅ ጠራው። አንተ ሌሊት የቀሰቀሰ ምን አለ ንገረኝ አለው። ሳሙኤል ፈራ። እንዴት አድርጎ ልጆች ይሞታሉ ብሎ ይንገረው? እንዴት አድርጎ ታቦተ ጽዮን ትማረካለች ብሎ ይንገረው? ስለዚህ እኔ አልናገርም አለ። እንዲያማ ከሆነ ረግመሃለሁ አለው ሳሙኤል። ማለት ኤሊ፣ ረግመሃለሁ ንገረኝ፣ ያየኸውን ንገረኝ፣ እግዚአብሔር ያሳየህን ንገረኝ አለ። ኧረ ካልክማ ተናገር ተብያለሁ፣ የተነገረኝ እና ልንገርህ አለ። እግዚአብሔር በአንተና በቤትህ ማዘኑን ነግሮኛል። ታቦተ ጽዮን ትማረካለች፣ ልጆቹ በጦር ሜዳ ይሞታሉ ብሎ አለኝ አለ። በዚህ ጊዜ ኤሊ ምን አለ? እነሱም ግድ የለም፣ ነገር ግን እኔም አባቶቼም ከብረንባት የምትኖር የእግዚአብሔር ክብር መገለጫ ታቦተ ጽዮን እንዴት በእኛ ኃጢአት ምክንያት ትማረካለች አለ። አዘነ።
እግዚአብሔር የተናገረውን አያስቀርምና ታቦቱ የተሰጣቸው ሊያከብሩት እንጂ ሊጫወቱበት አይደለምና በታቦቱ ላይ ያለው ሕግ ኢትዘሙ የሚል ነውና እሱን ተላልፈዋልና በታቦቱ ላይ ያለው ሕግ የእግዚአብሔርን ስም እንዲያከብሩ የሚጠይቅ ሲሆን እነሱ ግን እግዚአብሔርን አቃለውታልና በታቦቱ ላይ ያለው ሕግ አክብር አባከ ወእመከ፣ እናትና አባትህን አክብር የሚል ነው። እነሱ ግን ኤሊን አልሰሙትምና
እግዚአብሔር የማይጠቀሙበትን ጸጋ ሊወስድባቸው ፈለገ። የተሻለ ሰው አግኝቶ አይደለም። ግን እኛ የተሻልን ካልሆን
እግዚአብሔር ለስሙ ቀናኢ ስለሆነ
ለእኛ የሰጠውን ይወስዳል። ሲፈልግ ደግሞ አመፀኞችን ከቀጣ በኋላ መልሶ ይሰጠናል። እግዚአብሔር ከጠቅላላ ጉባኤ ጋር ጠብ ኑሮት አያውቅም። ከክፉ እረኞች፣ ከክፉ መሪዎች ወይም ደግሞ በሕዝብ ውስጥም ከሚፈጠሩ ከሆኑ በጎች ጋር ብቻ ነው እግዚአብሔር ጠቡ እንጂ ሕዝብን እንደ ሕዝብ እግዚአብሔር ተቀይሞ አያውቅም።
ቀንዳም
ሕዝብ የእግዚአብሔር ክብር መገለጫ ነው።
ስለዚህ ምንድን ነው የሆነው መሰላችሁ? እግዚአብሔር ሲፈልግ፣ እግዚአብሔር ሲጣላ ብትር አይቆርጥም ይባላል አይደለም እንዴ?
እግዚአብሔር ሲመታ እንጂ ብትር ይዞ አይታይም። አጠገባቸው ያሉትን ፍልስጤማውያን አስነሳቸው። ጦርነት ተጀመረ። ታሪኩ ምዕራፍ 4 ላይ ደርሻለሁ። አሁን
ምዕራፍ 4 ላይ እስራኤልና ፍልስጤማውያን ጦርነት ገጠሙና
በብዙ ሺህ የሚቆጠሩ ሰዎች አለቁባቸው። በሰልፍ ላይ የሞቱትን ሰዎች መጽሐፍ ቅዱስ ምን ይላል መሰላችሁ?
ከእስራኤል 4000 የሚያህሉ ሰዎች ተገደሉ ይላል። በአንድ ሰልፍ 4000 ያህል ሰዎች ተገደሉ። ፍልስጤማውያን እንደ ጉድ ተጫወቱባቸው። ለምን? ከእስራኤል ጎን ትቆም የነበረችው የእግዚአብሔር ክንድ ሸሽታቸዋለችና፣
ብቻቸውን ቆመዋልና፣ ኃይላቸውን አጥተዋልና፣ ከአምላካቸው ተለይተዋልና፣ ክብራቸው ተወስዶባቸዋልና፣ እግዚአብሔር አሳልፎ ሰጥቷቸዋልና፣
ቅጽራቸው ፈርሷልና፣ እንደ አመፀኛው የወይን ተክል ኢሳይያስ 5 ላይ እንደምናነበው ዝናብ ዘንቦለት፣ ዳመና ተጋርዶለት፣ ሁሉ ተከናውኖለት መልካም ፍሬ አላፈራም እንዳለው ተክል መራራ ፍሬን ስላፈሩ እግዚአብሔር የአራዊት መናኸሪያ የሆኑ ዘንድ እግዚአብሔር
አሳልፎ ሰጥቷቸዋልና የረድኤት ቅጽሩ
ስላነሳ
ፍልስጤማውያንን መቋቋም አቃታቸው። በዚህ ጊዜ ምን አሉ? አይ ድሮም እኮ እኛ ብቻችን አሸንፈን አናውቅም፣ ጉልበታችን እግዚአብሔር ነውና ታቦቱን አምጡልን አሉ። ጦር ሜዳ ላይ ያሉ ታጋዮች ማለት ነው።
ታቦቱ ይምጣልን፣ ታቦቱን ይዘን ነው መሰለፍ መዋጋት የምንፈልገው አሉ። ያ ካልሆነ ምንም ማድረግ አንችልም ብለው መልእክተኛ ወደ ኤሊ ሲልኩ እግዚአብሔር ምን እንደሆነ የፈለገው ታውቃላችሁ? ታቦቱ ካልሄደ አፍኒና ፊንሐስ ወደ ጦር ሜዳው አይሄዱም። ታቦቱ ሲሄድ ግን አጅበው አብረው ይሄዳሉ፣ ግዴታቸው ነው።
እግዚአብሔር ግን መቅጣት የፈለገው አፍኒና ፊንሐስን ነውና እነሱ ሄዱ ታቦቱን ተከትለው፣ ታቦቱ ወደ ጦር ሜዳ ሄደ። ነገር ግን ልንገራችሁ፣
ታቦት ይዘንም ብንቆም፣ ስዕልም ይዘን ብንቆም፣ መስቀልም ይዘን ብንቆም
የእግዚአብሔርን ቃልና ስም ካላከበርን እግዚአብሔር ከኛ ጋር አይሆንም።
ታቦቱን ይዘው ሄደው ሲገጥሙ እስራኤል ሆ አሉ። ምን መስሏቸው ነው ወታደሩ?
እግዚአብሔር ለወትሮ ከእነሱ ጋር ያለ መስሏቸው፣ እውነታቸውን ነው። እግዚአብሔር እርግጥ የረድኤት አምላክ ነው፣ ያውቁታል። በምድረ በዳ ውስጥ
መግቧቸዋል። አሞናውያንን ድል ነስተውበታል። ስሙ ሲጠራ አሕዛብ ሁሉ የእስራኤል አምላክ እያሉ ይፈራሉ።
ግን አሁን አሕዛብ የሚፈሩትን እግዚአብሔርን እስራኤል መፍራት አቅቷቸዋል።
ፈሪሃ እግዚአብሔርን የሚተረጉሙት ሰዎች በእግዚአብሔር ክብር ላይ ተረማምደውበታል። ስለዚህ እግዚአብሔር አሳልፎ ሊሰጣቸው ወስኗል። ይሁን እንጂ የእስራኤል ጦር ታቦተ ጽዮን ሲመጣ የድሮውን አስቦ እግዚአብሔር ኃያል አምላክ ነውና እልል ሲሉ ፍልስጤማውያን ፈሩ። ትናንት ያሸነፍነው እኛ፣ ድል የነሳነው እኛ፣ ይህ ሁሉ ደስታ፣ ይህ ሁሉ ሆታ ድል ከተነሳ ጦር ምንድን ነው የምንሰማው?
ግማሾቹ ምን አሉ? እንጃ የእስራኤል አምላክ ታቦት መጥቶ እንዳይሆን አሉ። ያ ከሆነ አለቀልን አሉ።
እነማን? ፍልስጤማውያን። የእግዚአብሔር ቃል ኪዳን ታቦት መጥቶ ከሆነ
እንጃልን መጥፋታችን ነው አሉ።
አሕዛብ የሚፈሩትን ያክል፣ ታቦቱን የሚያከብሩትን ያክል አማኞቹ አያከብሩትም ነበር።
ይኸውላችሁ በእጅ ያለ ወርቅ ይባል የለ። አንዳንድ ጊዜ የተሰጠንን ክብር አናውቀውም። ሲወሰድብን ብቻ ነው የሚገባን። ሁሉም ነገር ደግሞ ዋጋ የሚያሰጠው ስናከብረው ብቻ ነው።
ሰው በናቀው ነገር አይከብርም። ሰው ባዋረደው ነገር ዋጋ አያገኝም።
ስለዚህ
እንግጠማቸው ወይስ እንሽሽ አሉ። እንዴ ትናንት አሸንፈን እንግጠማቸው እንጂ አሉና ፍልስጤማውያን መጥተው ገጠሟቸው።
እንዳልኳችሁ ያ ጦርነት ለእስራኤል የተዘጋጀ ጦርነት አይደለም፣ የመዓት ጦርነት ነውና
አሁንም ታቦቱን ይዘው ካህናቱ እየመሩ ወታደሩ ከፊቱ ነው እየተዋጋ ሲሄዱ
ፍልስጤማውያን ድል ቀናቸውና መጀመሪያ ጦሩን እያጠቁ መጥተው
በቀኝና በግራ የቆሙትን አፍኒና ፊንሐስን በጦር ወግተው ገደሏቸው ከታቦቱ ፊት። ከዚያ በኋላ ታቦት የተሸከመውን አካልም በጦር ወጉትና ወደቀ።
ታቦቱ መሬት ላይ ወደቀ። ይኸውላችሁ እግዚአብሔርን የሚያምኑ ሰዎች ለእግዚአብሔር ክብር የማይሰጡ ከሆነ እግዚአብሔር ለነሱ የሰጠውን ክብር ሁሉ ይወስዳል። ታቦቱ የተሰጣቸው ለነሱ ክብር እንጂ
እሱ በመካከላቸው እንዳለ እንዲያውቁ ምልክት እንዲሆናቸው በዚያ ላይ ሆኖ ሊያናግራቸው የማይታይ የማይዳሰስ የማይጨበጥ በዓለም ሁሉ የመላው አምላካችን እግዚአብሔር በመካከላችሁ አለሁ ለማለት የሰጣቸው ነበረ።
እነሱ ግን የለህም አሉት በግብራቸው። ስለዚህ ካልፈለጉኝ ብሎ ያን አደረገ። ፍልስጤማውያን ደግሞ
ጦረኞቹን መጥተው ታቦቱን እንደ ምርኮ ማርከው ወደ አገራቸው
ሄዱ። ግን የማረኩት እሳት ነውና የት እንደሚያስቀምጡት እግዚአብሔር ነው የሚታወቀው፣ እግዚአብሔር ነው የሚያውቀው። ከዚያ አንድ ሰው ከጦር ተርፎ አፈር ለብሶ የሞተ መስሎ ቆይቶ ነገሩ ከረገበ በኋላ ሩጦ ሄዶ ለኤሊ ወሬ ያደረሰለት። ያደረሰለት ወሬ ምንድን ነው እያለ መንገድ ላይ ይጠብቅ ነበርና፣ አይ የሚያሳዝን ነገር ነው የምነግርህ አለው። በጦርነቱ በጣም ከባድ ነበር። ብዙ ወታደሮች ሞቱ፣ ልጆችም ሁለቱም ልጆችም ሞቱ፣ አፍኒና ፊንሐስ፣ ታቦተ ጽዮንም ተማረከች አለው። ኤሊ ሸምግሎ ወንበር ላይ ነበርና ታቦተ ጽዮን ተማረከች ብሎ ወደ ኋላ ወደቀ። አንገቱ ታጠፈና ሞተ። ይሁላችሁ ልጆቻችንን በሚገባ ካልያዝናቸው የማታ ማታ በሽምግልናችን በሐዘን ነው እድሜያችንን የምንጨርሰው። ሽምግልናችን በልጆቻችን ክፉ ስራ ምክንያት የሐዘን ኑሮና የመከራ ሞት እንዳይሆን ልጆቻችንን በአግባብ ማሳደግ በጣም አስፈላጊ ነገር ነው።
በእውነት ብዙም ጠላት ሰው መመከት ይችላል። ልጁ ግን የማይሰማው፣ የማያከብረው፣ ምክሩን የማይቀበለው ቤተሰብ ወላጅ ግን በእውነት ሐዘኑ በጣም ከባድ ነው የሚሆነው። መጨረሻውም የሐዘን ሞት ይሆናል። ኤሊ በመከራ ሞተ። ስለዚህ እንደዚህ ባለው ሁኔታ ታቦተ ጽዮን ተማረከች። አሁን ይህ እስካሁን የሚያሳዝን ነገር ነው እንግዲህ የነገርኳችሁ ምዕራፍ 5። ነገር ግን እግዚአብሔር ክብሩን ተወ ወይ? የእግዚአብሔር ክንድ ኃይል ታደርግ የለም ወይ? እንዴት ሕዝቡስ ቢበድሉ ታቦቱን እንጨት ድንጋይ ለሚያመልኩ ለጣዖት አምላኪዎች፣ ለዳጎን አምላኪዎች እንዴት ይሰጣታል ታቦተ ጽዮንን ብለን እናስብ ይሆናል። እግዚአብሔር ክብሩን አሳልፎ አልሰጠም። ምዕራፍ 5 ላይ ያን ነው የምናነበው። ፍልስጤማውያን ወስደው የእስራኤልን አምላክ ታቦት ማርከዋልና ዳጎን የሚባል የጣዖት ቤተ መቅደስ ነበራቸው። የዳጎን ቤተ መቅደስ ነበራቸው። ዳጎን የጣዖቱ ስም ነው። ዳግ ማለት አሳ ማለት ነው በዕብራይስጥ። ዳጎን ማለት የአሳ ቅርጽ ያለው ጣዖት ማለት ነው። እዚያ ቤተ መቅደስ ውስጥ ታቦቱን ወስደው አስቀመጡት። በጳውሎስ መልእክት ላይ ቅዳሴ ላይ እንደሰማችሁት ማን ነው ታቦቱን በጣዖት ቤት ውስጥ የሚያስቀምጥ ብሎ ቅዱስ ጳውሎስ እንደተናገረ ወስደው እነሱ አስቀመጡት። ታቦቱን ምን የእስራኤልን አምላክ ከኛ አምላክ ጋር አብሮ ይቀመጥ ብለው ማለት ነው። ነገር ግን ይሄ የእግዚአብሔር ክብር መገለጫ ሕጉ ያለበት ጽላት ነው። ያኛው ግን እንደ አምላክ የሚያመልኩት የሰው እጅ ስራ የሆነ ጣዖት ነው። ልዩነት አላቸው። ሲያስቀምጡ ይላሉ አባቶቻችን፣ ዳጎንን በታች ያኛውን በላይ አድርገው አስቀመጡት። ካህናቱ ተመልሰው ቢመጡ ጣዖቱ በታች ታቦቱ በላይ ሆነው አገኙት። ያን ያደረገችው ማን ነበረች? የእግዚአብሔር እጅ ነበረች። ከዚያስ ምን ሆነ? መልሰው እንደገና አስተካክለው አቁመውት ሄዱ። ጣዖቱ በግንባሩ ተደፍቶ አንገቱ ለብቻው፣ ደረቱ ለብቻው፣ እጁ ለብቻው ቁርጥርጥ ብሎ አገኙት። ይህን ማን አደረገ? የማነ እግዚአብሔር ገብረት ኃይለ የእግዚአብሔር እጅ ነበረች ያደረገችው። ከዚያ በኋላ ምን እንደሆነ ታውቃላችሁ? በጣም ፈሩ። ግን እንዳለ ያሉት ሰዎች በእባጭ ተመቱ። የተለያየ ደዌ ያዛቸው። ተረበሹ፣ እረፍት አጡ፣ መኝታ አጡ፣ ተሰቃዩ። እንዴት አድርገው ታቦቱን ያስተናግዱት?
አዎ።
ሰው ያጣው የእግዚአብሔር ክብር፣ ማረፊያ ክብር ያጣው የእግዚአብሔር ክብር ወደ ሌሎች መምለኪያነ ጣዖት ቤት ሂዷልና እረፍት ነሳቸው። እዚያ በኋላ ባለሙያዎች ሁሉ በየወረዳው ከወረዳ ወረዳ ከሀገር ወደ ሀገር ቢያዘዋውሩትም በእባጭ በተለያየ መቅሰፍት እየተመቱ ስለተቸገሩ መጨረሻ ላይ ምን እናድርግ ብለው አማከሩ። ለመስዋዕት የሚሆነውን ነገር አዘጋጅታችሁ እናንተ አካላችሁ ላይ የወጣውን እባጭ የሚመስል ወርቅ የተለያየ ግብር አድርጋችሁ መልሳችሁ ታቦቱን ወደ አገሩ ላኩ፣ አለበለዚያ ታልቃላችሁ ብለው መከሯቸው። እውነተኛ ምክር ነበረ። ከዚያ በኋላ ወርቁን በወርቅ የተለያየ ለእግዚአብሔር ስም ክብር የሚሆን ለመስዋዕት የሚሆነውን የሚያስፈልገውን ነገር ሁሉ አዘጋጅተው በሳጥን አድርገው ታቦቱን እዚያ ላይ አድርገው ወርቁን እዚያ ውስጥ አስገብተው በእያንዳንዱ ሰው አካል ላይ የወጣው እባጭ በምድሩ ላይ እንዳለ የአይጥ መንጋም ፈልቶባቸው ነበር። ያን የሚመስል ግማሹ አይጥ አስመስሎ ግማሹ እባጭ አስመስሎ የተለያየ ወርቅ ሰርቶ ለስሙ ክብር አድርገው ታቦቱን በሳጥን አድርገው ላሟን ከእምቦሳዋ ለይተው ላሞቹን እንደዚህ እንደ በሬ ጠምደው እዚያ ላይ ያን ታቦቱን የያዘውን ሳጥን አድርገው ቢሰዷቸው ልክ ወደ ኋላም ሳይሉ ወደፊትም ሳይሉ ቀጥ ብለው ሁለቱ እንስሳት ካህናቱ ተሸክመው መጥተው መሬት ላይ የወደቀውን ታቦት እነሱ አክብረው በትከሻቸው ይዘው ወደ ቤተ ሳሚ ወደ እስራኤል ምድር ገሰገሱ። እምቦሶች ነበሯቸው፣ ልጆች ነበሯቸው። ዘወር ብለው ራሱ ልጆቻቸውን ፈልገው ላሞቹ አልጮሁም። የእግዚአብሔርን ክብር ተሸክመው ካስገበረው ግብር ከተሰጠው መባ ጋር ያን ይዘው እንስሳቱ የእግዚአብሔርን ክብር ተሸክመው ወደ ዳዊት ቤት ተመለሱ፣ ወደ ቤተ ሳሚ ተመለሱ። የሚገርም ነገር ነው። ሰው ባጣ ጊዜ እግዚአብሔር በእንስሳትም ክብሩን ይገልጣል።
ሲወለድም እንስሳት ናቸው እስትንፋሱን ያሟሟቁት። እጐላት እምእጐሊሆን ከመ ኪያኪ አፍቀራ አፍቀርኒ አፍቀርኩኪ እምይእዜ ለገሞራ። መልክአ ማርያምን የደረሰው ሰው ምን ብሏል መሰላችሁ? እጐላት እምእጐሊሆን፣ ላሞች ከልጆቻቸው ይልቅ ጥጆችም ከእናቶቻቸው ይልቅ አንቺን እንደወደዱ ታቦተ ጽዮንን በእመቤታችን መስሎ ነው። እመቤታችን እኔም እወድሻለሁና አንቺም ውደጂኝ ብሏል። አሁንም ምንድን ነው የሆነው? እነዚያ ታቦቱን ወስደው ወደ ቤተሳሚ ደረሱ። ቤተሳሚ ከሩቅ ሲያይ የእግዚአብሔር ታቦት እየመጣ ነው። ቦታ አዘጋጅቶ በክብር ተቀብሎ ታቦቱን አስቀመጠ። መሠዊያ ሰራና እነዚያን ላሞችም የሚቃጠል መስዋዕት አድርጎ ለእግዚአብሔር ክብር አቀረባቸው። በዚያ ምክንያት የሳሚ ቤት እንዳለ ተባረከ፣ ምድሩ ሁሉ በረከትን ማፍራት ጀመረ ይላል። ይህን የእግዚአብሔርን ታቦት በክብር የመለሰው ማን ነው? የእግዚአብሔር ኃይል፣ የእግዚአብሔር ክንድ ነው። ምዕመናን፣ ይህ ታሪክ ነው። በአንጻሩም ይህ ደግሞ ሌላ መንፈሳዊ ትርጓሜ ያለውም ታሪክ ነው። ይህ በዚያ ዘመን ሆኗል። ይህ ነገር በእኛ ዘመንም እየሆነ ነው። ዛሬ በእኛ ዘመን እግዚአብሔር የሚያድረው ያደረው በሰው ሕይወት ነው። በአካል ያደረው በማኅፀነ ማርያም ነው። የእኛ ታቦት የዛሬዋ ጽላተ ኪዳን ወላዲተ አምላክ ማርያም ናት። ቃሉ በማኅፀኗ ተሳለ። ቃል ከእርሷ ሰው ሆኖ ተወለደ። እርሷ ታቦት ሆነች፣ ልጇ ጽላት ሆነ። እርሱ ሰው ሆኖ ሥጋ ለብሶ መጣ። ያ የእስራኤል ታቦት በፍልስጤም ምድር የነበረውን ጣዖት እጁን እግሩን እንደሰባበረ ከወላዲተ አምላክ ማርያም ሰው ሆኖ የመጣው የኔና የእናንተ ጌታ ጽላተ ሙሴ ወልደ ማርያም ኢየሱስ ክርስቶስ ከአማናዊት ታቦት ከድንግል የተወለደው ጌታ ደግሞ የዲያብሎስን እጁን እግሩን ቆርጦ ስልጣኑን ሽሮ ሞትን ድል ነስቶ ክብሩን ለእኛ በመግለጽ ሁላችንም ከኀፍረት አዳነን። ክብርና ምስጋና ለስሙ ይሁን። የእግዚአብሔር ክንድ ኃይልን አደረገች። ቤተ ክርስቲያን ወላዲተ አምላክን በታቦቱ ስትመስል እንዲሁ አይደለም፣ ያለ ምክንያት አይደለም። በብዙ መንገድ ነው የምትመሰለው እመቤታችን። ታቦቱ እመቤታችን ስትሆን ጽላቱን በጌታ እንመስላለን። ጽላቱ እመቤታችን ስትሆን ደግሞ በጽላቱ ላይ የተጻፈው ቃል በጌታ ይመሰላል። ወይም ጽላቱ የጌታ ምሳሌ ሆኖ ቃሉ የመለኮት፣ የጽላቱ ያረፈበት አካል ደግሞ የትስብእት ምሳሌ ሆኖ ይተረጎማል። ዛሬም አምላካችን የእኔና የእናንተ አምላክ የፍርድና የእውነት አምላክ ነው። ከወላዲተ አምላክ ማርያም ሰው ሆኖ ሥጋ ለብሶ በሚዳሰስ አካል በእኛ መካከል የተገለጠው፣ በመጨረሻ ስለ እኔና ስለ እናንተ ኃጢአት ከሞተ በኋላ ሥጋውን ደሙን የሰጠን ያከበረን አምላካችን ዛሬ እኛ እንድናከብረው ይፈልጋል። እንደ ኤሊ ልጆች እንድንሆንበት በጭራሽ አይፈልግም። መስዋዕቱን እንድናከብረው፣ ታቦቱን እንድናከብረው፣ ወንጌሉን እንድናከብረው፣ ቤተ መቅደሱን እንድናከብረው፣ የእሱ ስም የሚጠራበትን ሁሉ እንድናከብረው፣ እግዚአብሔርን በመፍራት እንድንመላለስ፣ የእግዚአብሔርን ጉባኤ ካህናቱ እንድናከብር፣ እናንተ የእግዚአብሔር ጉባኤ ደግሞ የእግዚአብሔርን ቃል እንድታከብሩ፣ የእግዚአብሔርን ቤት እንድናከብር ያስፈልጋል። እግዚአብሔር ለስሙ ቀናተኛ ነው። እግዚአብሔር ክብሩን የሚያስጠብቅ አምላክ ነው። ስለዚህ ዛሬ ለእስራኤል ከተደረገው በላይ ለእኛ ተደርጓል። በማኅፀነ ማርያም ያደረው እውነተኛው የእግዚአብሔር ቃል፣ አካላዊ ቃል ዲያብሎስን ድል መትቶታል። ሁላችን ድነናል። ስለዚህ እመቤታችን በታቦቱ ላይ ያ የእግዚአብሔር ኃይል እንደተገለጠ በወላዲተ አምላክ ማርያምም ወገብረ ኃይለ በመዝራዕቱ፣ በክንዱ ኃይልን አደረገ ያለችው ክርስቶስ ተገልጧል። ክንድ የክርስቶስ ምሳሌ ነው። በነገራችን ላይ ቅዱስ ቄርሎስ የነ ቅዱስ ጳውሎስን ኃይለ ቃል ወስዶ እዱ መዝራዕቱ የማኑ ይለዋል። የእግዚአብሔር አብ ቀኝ እጁ፣ የእግዚአብሔር አብ ክንዱ፣ የእግዚአብሔር አብ መዝራዕቱ ነው ይለዋል። በእጅ እንደምታውቁት የቀረበውን እንገፋበታለን፣ የራቀውን እናቀርብበታለን። በክርስቶስም እንደዚሁ ነው። የቀረበ ዲያብሎስን አርቆበታል፣ የራቀ አዳምን አቅርቦበታል። በእጅ የወደቀ እንነሳበታለን። እንደዚሁ በክርስቶስም ሁላችን ተነስተንበታል ከውድቀት። እጅ ከአካል ሳይለይ የወደቀ ያነሳል። ክርስቶስም ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ሳይለይ ሥጋ ማርያምን ለብሶ የወደቀውን ፍጥረት ሁሉ አንስቷል። ስለዚህ ኃይልን የሚያደርገው እውነተኛው ጌታ በማኅፀነ ማርያም ያደረው ድንግል የዘመረችለት የእግዚአብሔር አብ ቀኙ ክንዱ የተባለው የኔና የእናንተ ጌታ ኢየሱስ ክርስቶስ ነው። ዛሬም የኔና የእናንተ ጌታ እዱ መዝራዕቱ የተባለ ክርስቶስ ኃይልን ያደርጋል። ዕለት ዕለት ጌታችን ኃይልን ያደርጋል። ዕለት ዕለት የወደቁትን ያነሳል። ዕለት ዕለት የተሰበረውን ልቦና ይጠግናል። ዕለት ዕለት የራቁትን ያቀርባል። ዕለት ዕለት የባዘኑትን ይሰበስባል። የእግዚአብሔር ክንድ ኃይልን ያደርጋል። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ኅሊና ልቦሙ፣ ትዕቢተኞችን በልባቸው ሐሳብ የሚታበዩትን ድል ነሳቸው ነው ያለችው። በታቦተ ጽዮን ላይ የተገለጠው የእግዚአብሔር ኃይል ትዕቢተኞችን አፍኒና ፊንሐስን ለሞት ዳርጓቸዋል። ኤሊን በሐዘን ወደ መቃብር እንዲወርድ አድርጎታል። በትዕቢት የታጀሩትን ፍልስጤማውያንን ኀፍረትን እንዲለብሱ አድርጓቸዋል። በኋላም እግዚአብሔር ክብሩን ለሚገባው ሕዝብ መልሷል። በኋለኛው ዘመን በዘመነ ሥጋዌም ከድንግል ማርያም ሰው ሆኖ መድኃኒታችን ኢየሱስ ክርስቶስ መጥቶ ትዕቢተኞችን ጸሐፍት ፈሪሳውያንን ባዶ እጃቸውን ሰዷቸዋል። አጋንንትንም ከሰው ልቦና አስወጥቶ ሰዷቸዋል። የተዋረደውን የሰው ልጅም ከፍ ከፍ አድርጎታል። ዛሬ በእኔና በእናንተ ልቦና አጋንንት አያድሩም፣ ሥላሴ እንጂ። ምስጋናና ክብር ለእግዚአብሔር ይሁን። ማኅደረ ሥላሴ ያደረገን ይህ የእግዚአብሔር ክንድ ነው። ኃይለ ጽዮን፣ እውነተኛው የጽዮን ኃይል እርሱ ነው። በወንጌል ላይ እንደሰማችሁት ምንድን ነው ያለው ወንጌሉ? ይህ የማዕዘን ድንጋይ ነው፣ ግንበኞች የናቁት፣ በእሱ ላይ የወደቁት ይሰበራሉ፣ እሱም የወደቀባቸውን ይሰብራቸዋል ነው ያለው። ይሄ እግዚአብሔር ክንድ ነው። ክርስቶስ በእግዚአብሔር በክንድ ብቻ ሳይሆን በእብንም ተመስሏል። የጽዮን ድንጋይ ተብሏል። ድንጋይ ላይ ብንወድቅበት እንሰበራለን፣ ድንጋዩ ቢወድቅብን ይሰብረናል። በእግዚአብሔር ልጅ ላይም በሐሰት ብንነሳ እንጎዳለን። እሱም በመዓት ቢነሳብን ሊጎዳን ይችላል። ስለዚህ አምላካችን የኃይል አምላክ ነው። ከምንም በላይ ግን ዳዊት እንዳለ ከወላዲተ አምላክ ከድንግል ማርያም ሰው የሆነው፣ ከአማናዊቷ ታቦት ከድንግል ማርያም የተወለደው በእውነት የዓለምን ገዥ ትዕቢተኛውን ዲያብሎስን ሰብሮታል። ከፍልስጤማውያን መቅደስ፣ ከራሱ መቅደስ ላይ ሰባብሮ እንደጣለው ለ5500 ዘመን ይገዛው ከነበረው ከሰው ልቦና ውስጥ አውጥቶ ጥሎታል። ዲያብሎስ ተመቷል በመስቀል። ስለዚህ የእግዚአብሔር ኃይል ክንድን አድርጓል። ዳዊት የዘመረለት የእግዚአብሔር ክንድ፣ ከአርያም እጅህን ላክና አድነኝ ብሎ ዳዊት የዘመረለት ያ የእግዚአብሔር ክንድ በታቦተ ጽዮን በድንግል ማርያም ተገልጦ ይኸውና የጨለማውን ገዥ ድል ነሳው፣ ሁላችንም አከበረን። ስለዚህ ምዕመናን፣ እኛ በእግዚአብሔር ክንድ የምንጠበቅ ሰዎች ነን። የተያዝነውም በክንዱ ነው። የእሱ የሆነው ሁሉ በእጁ ተይዘናል። ከእሱ እጅም የሚነጥቀን የለም። ስለ ቤተ ክርስቲያን የተሰጠው ተስፋ ይህ ነው። በራእየ ዮሐንስ ላይ በእጁ ተይዛለች ቤተ ክርስቲያኗ፣ ከዋክብቱ በእጁ ነው የተያዙት። በዮሐንስ ምዕራፍ 10 ላይም ጌታችን የሁላችን እረኛና ጠባቂ እንደሆነ ተነግሮልናል። ስለዚህ ሁላችን በእጁ ነው ያለነው። ከእግዚአብሔር ልጅ እጅ ወይም ከእግዚአብሔር ክንድ እኛን ፈልቅቆ የሚወስድ ኃይል የለም፣ ራሳችን በፈቃዳችን ካልወደቅን በቀር። እንግዳውስ እግዚአብሔር በረድኤቱ ስላከበረን፣ በማኅፀነ ማርያም ልጁ እንዲያድር አድርጎ ስላከበረን ስላዳነን ክብርና ምስጋና ለስሙ ይሁን። የወላዲተ አምላክ የክብሯ መነሻ የመመስገኗ ምክንያት የእግዚአብሔር ኃይል የእግዚአብሔር ማዳን በእርሷ ስለተገለጠ ነው። ለዚህ ነው በታቦት የምንመስላት። ይኸውላችሁ አንድ ነገር ልንገራችሁ። ታቦተ ጽዮን የተወሰደችው፣ የታቦተ ጽዮን መወሰድ
የእግዚአብሔር ክብር ከእግዚአብሔር ሕዝብ የማይወሰድ ምሳሌ ነበረ። ታቦተ ጽዮንን ማክበር ደግሞ የእግዚአብሔርና የሕዝቡ መገናኘት ምልክት ነበረ። እኛ በሐዲስ ኪዳን ወላዲተ አምላክን በእመ አምላክነቷ፣ በእመቤትነቷ፣ በሰዓሊተ ምሕረትነቷ አምኖ አለመቀበል ነገረ ሥጋዌን አለመረዳት ነው። የተሰጠውን ጸጋ አለማስተዋል ነው። ስለዚህ ነው እኛ እመቤታችንን በእውነት አቅም የለንም እንጂ ባለን አቅም ሁሉ እግዚአብሔር በእርሷ ላይ ባደረገው ነገር ምክንያት እናደንቃታለን፣ እናመሰግናታለን። ከእሷ የቀረበም የለምና ሰአሊ ለነ ቅድስት ድንግል ሆይ ለምኝልን እያልን እንማጸንባታለን። ስለዚህ ምዕመናን ይህን የእግዚአብሔርን ክንድ ከእኛ እንዳይርቅ ወይም ደግሞ አሳልፎ ለክፉ እንዳይሰጠን በክብር ልንይዘው ይገባል። የእግዚአብሔር ክንድ ኃይልን ያደርጋል። ያስተማረን የመከረን እግዚአብሔር ይመስገን። የእመቤታችን ጣዕሟ ፍቅሯ ረድኤቷ ከሁላችን ጋር ይሁን። ስለማይነገር ስጦታው እግዚአብሔር ይመስገን። በእውነት ቅድም ሊቀ ካህናት እንዳሉት እኔ ሁለት ቃል ልናገር እፈልጋለሁ። ሊቀ ካህናትን እንደገና ብፁዕ አባታችን ብፁዕ አቡነ ዲሜጥሮስንም እንደገና እዚህ ያላችሁ ምዕመናን እኔም እንደገና ቤተክርስቲያን እግዚአብሔር አንድ ስላደረገ እንኳን ደስ አላችሁ። ሊቀ ካህናት ባለፈው ማክሰኞ እንደመጡ ሰምቻለሁ። እግዚአብሔር መቼስ የሚገርም አምላክ አለ። በእውነት ብዙዎቻችን ለትልልቆቹ አባቶች ምንድን ነው የምናደርገው እያልን ነበር የምንኖረው። ምንድን ነው የምናደርገው? ሀገራቸው እንደናፈቁ ነው የሚቀሩት ወይስ እግዚአብሔር ይህን ታሪክ ይለውጠዋል እንል ነበር። በእውነት እኔ ደግሞ እንደው የግሌን ልናገር፣ እግዚአብሔር ለግል ውለታ እንደዋለልኝ ነው የምቆጥረው። የግል ውለታ እንደዋለልኝ የምቆጥረዋል። በእውነት እኒህ አባቶች በዚህ ሁኔታ እንዳሉ ነገሮች ሁሉ ሳይስተካከሉ የእግዚአብሔር ምሕረት ሳያዩ ምድራችንን በመከራ ላይ እንዳለች ነገር ሁሉ በዚህ እንዳለ ያልፉ ይሆን ብዬ በጣም እፈራ ነበር። ብፁዕ አቡነ መልከ ጼዴቅንም በሕይወት ቆይቶ ቅዱስነታቸውንም በሕይወት ጠብቆ እነ ሊቀ ካህናትን በሕይወት ጠብቆ እግዚአብሔር ጥያቄያችንን ስለመለሰልን የእናንተን እንባ ስላበሰ መንጋውን አንድ ስላደረገ ቤተ ክርስቲያኑን አንድ ስላደረገ ክብርና ምስጋና ለስሙ ይሁን። ክብርና ምስጋና ለስሙ ይሁን። እግዚአብሔር ክብሩ ይስፋ በእውነት እግዚአብሔር ክብሩ ይስፋ፣ ክብሩ ይስፋ። ምስጋናና ክብር ለስሙ ይሁን። ከብዙ ኀፍረት ነው ያዳነን። እኛ መቼም ልንገራችሁ፣ አባቶችም ቢሆኑ እኛም ካህናት ብንሆን ተነጋግረን አንግባባም ነበር፣ አንግባባም ነበር። ግን እግዚአብሔር ታውቃላችሁ በፈለገው ነው የሚሰራ። ሲፈልግ ፍልስጤማዊውን ያስነሳል፣ ሲፈልግ ደግሞ አብርሃማዊውን ያስነሳል። እግዚአብሔር ይህን አብይ የተባለ ሰው ብድግ አድርጎ ጠረፍ ከጠረፍ ያገናኘው ጀመር ማለት ነው። እግዚአብሔር በወደደው ነው የሚሰራው። ሁሉ ፍጥረቱ ነው፣ ሁሉ መሳሪያው ነው፣ ሁሉ የእርሱ ነው። ስለዚህ በእውነት በእውነት ዶክተር አብይን ከክፉዎች እጅ እግዚአብሔር እንዲጠብቀው ፈቃዱ ይሁን። ከክፉዎች እጅ ጠብቀው በእውነት የተመኛትን ኢትዮጵያን ሰርቶ እንዲያይ በእውነት ኢትዮጵያ ወደ ቀደመ ክብሯ እሱ እንደሚለው ተመልሳ ሕዝቡ አንተ ከዚህ ወገን ነህ፣ አንተ የዚህ ቋንቋ ተናጋሪ ነህ፣ አንተ እንዲህ ነህ ከመባባል ድኖ እኔ ኢትዮጵያዊ ነኝ ከዚያም በላይ አንድ ሕዝብ ነኝ ብሎ ታላቅ ሕዝብ ሆኗ አገራችንና ሕዝባችን እንደገና ተሰርታ ለማየት እንዲችል እግዚአብሔር ይርዳው። ሁላችሁም ጸልዩለት። በእውነት እግዚአብሔር ቸር ስለሆነ ምሕረቱ ብዙ ስለሆነ ምስጋናና ክብር ለስሙ ይሁን። እኛም ሰላሙን ፍጹም እናድርገው፣ እንገናኝ፣ ውህደቱ ፍጹም ይሁን። በበዓል ተገናኙ፣ በቅዳሴ ተገናኙ። አባቶቻችን ደግሞ ያው አሁን እንግዲህ ደንበር ጠፋ እንዳለ የአካባቢው ሊቀ ጳጳስ ማን ናቸው? ብፁዕ አባታችን ብፁዕ አቡነ ዲሜጥሮስ ናቸው። እግዚአብሔር ቸር ነው፣ ምሕረቱ ብዙ ነው። እግዚአብሔር ከእውነተኞች ጋር ይቆማል። እግዚአብሔር ከእውነተኞች ጋር ይቆማል። ስለዚህ በአንድ እረኛ ብዙ መንጋ እንዲሰማራ የሚያደርግ እግዚአብሔር ነውና እናመሰግነዋለን። በእውነት በእውነት ሊቀ ካህናትንም ከዚያ ከሕመም ሁሉ ፈውሶ አድኖ አበርትቶ ቤተሰባቸው ታውቃላችሁ፣ ብዙዎች ወላጆቻቸው እዚያ ነው አልፈው ነው የሄዱት እና ሁሉም ካለፉ በኋላ ቢሆን ሂደው ቦታውን ተረግጠው መቃብር አይተው አዝነውም የሚረዱትንም ረድተው አይዟችሁ ብለው በጎም አስበው እንዲመለሱ ለሀገራቸው ስላበቃቸው በእውነት ሊቀ ካህናት እንደገና እንኳን ደስ ያለዎት እላለሁ። እግዚአብሔር ስለእርሱ አመሰግናለሁ። እንግዲህ እንደ ብፁዕ አባታችን ስራቸው ብዙ ነው። በጣም መንጋው ብዙ ነው። አገልግሎቱ ሰፍቷል።
ለአባታችንም ጤናውን፣ አቅሙን፣ ጥበቡን ሰጥቶ በጣም የሚወደዱ ሊቅ የሆኑ መንፈሳዊ አባት ናቸው ያሏችሁ። እናንተም በክብር አባታችሁን ያዙ። በሚገባ ቤተክርስቲያናችንን መስራት አለብን። የወላዲተ አምላክ ማርያም ጣዕሟ፣ ፍቅሯ፣ ረድኤቷ፣ አማላጅነቷ ከሁላችን ጋር ይሁን። ያስተማረን የመከረን እግዚአብሔር ይመስገን።